ቤተሰቦች ዛሬ
ቀኑ ሙሉ ስዞር እሷን ስፈልግ ቆይቼ ካሜራ ይዘን ወጥተን ውጭ ቀርጽላችሁ ነበር።
ያው አዲስ
ስለመሸ ያው ትንሽ ብትሆን በስልካችን ስንሸጥ እናሳያቸዋለን ቀርጸን።
ዛሬ የመጣሁት ስለ ሰይድ እና ስለ ጓደኛው ማለት ነው።
እና
እንዴት አይነት አነጋገር ነው ጓደኛው የሚናገረው ማለት ነው? ሱመያ አብደሻል፣ ሱመያ እንደዚህ ብለሻል።
ያለችው
ብታብድ ነው እንዴ ልጆቿን ይዛ እንትን ያለች የምታሳድገው?
ብቻ ነው በዚህ የምትገባው ወይም ደግሞ ሌላ ሀገር ወጥታ
ብታብድ ነው። አነጋገራቸውን ግን ብታሳምሉት ማለት ነው። ይሄ ቀን ባልና ሚስቶቹ ሊገናኙ ዙረው ሊገናኙ ይችላሉ። ግን ከመጀመሪያ የምትናገሩትን ነገር እያሳመራችሁም እያስተካከራችሁም ማነህ የምትባለው ማለት ነው። አንተ ምን ቤት ነህ? ሱመያን የመሳደብም አብደሻልም እንደዚህ ብለሻልም የማለት መብቱም የለህም። ሰይድ እንኳን እንደሱ አላላትም ማለት ነው። እና አነጋገርህ ራሱ አራር ይላል ማለት ነው። መኪናው ላንቺ የተባለው ብሉ እንደዚህ እንደዚህ ሆነ ላንቺ የተባለው ምን ለሱ ያለውን እግዚአብሔር ይፈጥርላታል። ለሱ ያለውን ከእናንተ የበለጠ ልታገኝ ትችላለች። አንተው ጨፍርበት እዛው አንዴ ሩዙን አንዴ እንትሉን ብላበት። እሱን ፈልገህ አይደል ያን ሁሉ ስትል የነበረው? እና በጣም ነው ከሰይድ እሱ ነው ያስጠላኝ። ማለት ሰይድ ብዙም መጥፎ ነገር ሲናገር አልሰማውም። አንተ ግን ምን ቤት ነህ? ይህንን ያህል የመናገርስ መብት የተሰጠህ? አብደሻል፣ እኔ እንደዚህ ብለሻል፣ እንደዚህ ብለሻል፣ እንደዚህ አይነት አነጋገር ከባልና ከሚስት እየገባችሁ እኔ እበልጣለሁ የምትሉ ማለት ነው። እኔ እበልጣለሁ ባልና ሚስት የምታፋቱ የምታጣሉ፣ የሰው ባል የምትማቱ ጨምራቃዎች ኢትዮጵያ በጣም በዝታችኋል ማለት ነው። አንተም አሁን ወጥተህ ጀግና ነች ሱመያ። እንኳን እንኳን እሳና እንኳን ምን ብትሆን ልጆቿን ይዛ ነው፣ ልጆቿን አስከብራ ነው። ያንተስ በደል አልታየህም እንዲ? ያንተስ ስቃይ ያን ያህል ወር ስታሰቃያት፣ አንዴ ካዩ ጋር ቪዲዮ ስትሰራ፣ አንዴ ምን ስትል፣ እሷ ልጆች ይዛ ሁለት ልጆች ማለት ነው። ያንተስ እንደውም ጎበዝ ጀግና ነች ብዬ ነው የማደንቃት ማለት ነው። አሁንም ሱመያ ጀግና ነች። ግን አንተኛው የምትናገረው ሁለቱ እኮ ዙለው ሊገናኙ ይችላሉ። ለምን ልጆቻቸው አሉ። ምንም ቢሆን ተለያይተው አይለያዩም። አንድ ቀን ከሰናም ይሁን ከምንም ይሁን መገናኘታቸው አይቀርም። ለምን ወልደዋላ፣ ሁለት ልጆች አሏቸው። በየትም በየትም ዙለው ልጆቻቸውን ሲሉ ይገናኛሉ። እናንተ ግን ከኋላ ሆናችሁ የምታሸረግዱ የምትሳደቡ በኋላ እንትኑ ነው የሚቀርባችሁ ማለት ነው። እንደዚህ ብለን ነበር ሁለቱ ሲታረቁ እናንተ ይሄ በቪዲዮ የሚታይ ነገር በቪዲዮ የምናየውን ነገሮች እንትል ባትሉ ማለት ነው። በጣም ነው የሚያናድደው። እሱ እንትን ሆኖ ማለት ነው። እሱ ንግግር አዋቂ ሆኖ ሱመያ አብዳለች እንትል ብላለች። ብታብድ ነው እንዲህ ልጆቿን ሁለት ልጆቿን ይዛ እንትል ያለችው? እብድ አይደለችም። እሷ ጀግና ሴት ነች። ጀግና ነች። ደግሞ ለሱ እሱ ሲሄድ እና ሲመጣ ሲሄድ እህድ ሲመጣ መቀበል በምንም በምንም ታምር በጀግና ሴት ማንም እንትን አይለውም። ጀግና ነች ሱመያ። እሱ ሲንዘላዘሉ ከልሞ አንዴ ሸሸገዳው አንዴ ምን ሲል እሷ የለፋችበትን ገንዘብ ሲጨፈጭፍ ኑሮ መቶ መኪና የእሱን ቆርቆሮ ተሸክሞት ይዞል። አሁን ሸጠው አይደል? ጨፍሉበት አብራችሁ መኪና ሽጬ እኔም ወደምሄድበት እሄዳለሁ። እዛው አካዩ ጋር ወደ ኢትዮጵያ የምትገባው ሌላ ወደ ትሄዳለህ። እና እኔ ያናደደ ጓደኛው ነው። አታሸርግዱ እስቲ ብዙዎቻችሁ ከባልና ከሚስት ገብታችሁ ከፍቅረኛሞች ገብታችሁ የምታሸረግዱ ማለት ነው። ትናንትና እዛ እዚህ ያለች አንዲት ብጣሻም አብሬሽን ስትማታ ነበር። ይሄ ደግሞ ዛሬ ብሎ ብሎ ሱመያ አብደሻል፣ ሱመያ እንደውም ጥፊ ይሻላል፣ ጥፊ ይሻላል ማለት ነው። ጥፊ ይሻላል። ይሄ የምትናገሩት የምትሳደቡት ነገር ቢቀርባችሁ ይሻላል። እናንተ ታዋቂ ሆነናል፣ እንደዚህ ሆነናል፣ ወግ አወቅን ብላችሁ ነው እኛ እንደዚህ ነን ብላችሁ ነው ባልና ሚስት የምታጣሉት ማለት ነው። ይሄ ቪዲዮ አይጠፋም። ይሄን ቪዲዮ ታየዋለች ወደፊት። ሁለቱ ሲታለቁ አንተ ምን ትሆናለህ? አንተም ሽማግሌ ትልካለህ እንዲያስታልቁ እና በትክክል ለሁለቱም ወገንተኛ ሆነህ ማለት ነው። እሷም ጋር አብለህ ስትጨፍር ነበረ፣ አብለህ ስትበላ ነበረ፣ በእጇ ስትበላ ነበረ። አሁን አብደሻል የምትላት ሴት እጅ ላይ ነበር ስትበላ ያየንህ። አሁን አብደሻል፣ እብድ ነሽ የምትላት ሴት ላይ ነበር ስትበላ የነበረው። እና ሀዋ ራሱ አነጋገርሽ ራሱ ደስም አላለኝ። ሁኔ የተሻለ አማረኝም አንቺ ጓደኛው አይደለሽ እንዴ? እንዴት ነው ይሄንን ወጥተሽ መናገርስ የምትችይው? ሁኔ የተሻለ አማረኝም አሁን ግራ አጋብተሽኛል። አንቺ እንደዚህ እንዴ ምን ግራ ታጋባሻለች? በቃ ቪዲዮ ሰራች አይደል እንዴ? እኔ እዚህ ቦታ ነው ያለሁት። በቃ አለቀ። ታልፈለገች አልፈለገችም ነው ተናገረች አይደል? ልጆችን ተቀመኛለህ በፊትም የምትለው ነው። አንተ ፈልግህ አታገኘኝም ብለዋለች። አሁንም ፈልጎ አያገኛትም። እና ምንትል ሚዛናዊ ብትሆኑ እሷ የደረሰባትን ጉዳት ማንም የደረሰበት የለም። እሱ እኮ አሸሸ ገዳይ ሲል ኑሮ ነው። አሁን እሱ እኮ ብቻውን ነው። አሁን ተጎዳ ሴት ተጎዳ የምትሉት ብቻውን ቁጭ ብሎ ነው፣ ብቻውን ሆኖ ነው። እሷ ግን ሁለት ልጅ ይዛ ነው፣ አንድ ልጅ አይደለም። በስደት ላይ ሁልሽም እየቀመሽው ነው ያለችው። እንኳን ሁለት ልጅ ይዛችሁ ብቻችሁን ማስተዳደር እንደሚያቀታችሁ እናውቃለን። እንደውም ጀግና ነች እሷ። ስለዚህ አንተ ደግሞ የመሳደቡም እብድ ነሽ ምንድነሽ ብለህ የመሳደቡም ሞራኑም እንትሉም የለህም። እንዲህ እንዴት ነው? አዎ ሁለቱ እኮ ዙረው ይገናኛሉ። ታውቃለህ፣ ሁለቱ በየትም ትሄድ ኢትዮጵያም ትግባ፣ ሰናም ትግባ፣ እንትላም ትግባ፣ ሳውዲም ትግባ፣ ሁለቱ መገናኘታቸው አይቀሩም። ለምን? ልጆቻቸው አሉ፣ ልጆቻቸው አሉ። አንድ ቀን ተራርቀው አይላራቁም፣ ዙረው ይገናኛሉ። ገና ሁለት ሚስት ገና ይቀረዋል፣ ገና ያገባል። ያግባሃ እሷ ምን አገባት? ዘደ አንጣለት ያንተን ወይ እህቶች ታሉ ማለት ነው። እህቶች ታሉ፣ ሁለት እህቶች ታሉ አንጣው፣ ችግር የለውም። እህት ሁለት ባል እንትል ታላ እህቶቼን አንጣና ሁለቱን እህቶቼን አጋባው። ለሱመያ ምንም አይደለም። እሷም ልጆቿ ታደጉ በኋላ የራሷን ትዳር ትመሰልታለች። ምን ችግር አለው ደግሞ? ልጆቿ እስታሉ ድረስ ልጆቿን አግኝታለች። በቃ የምትናገሩትን እያወቃችሁ የምትናገሩትን ሁለቱ መቼ ነው የሚገናኙ ዝለው ይገናኛሉ ወይ ብላችሁ እያሰባችሁ ነው። ቪዲዮ ለእሷም ለእሱም ሳትሆኑ ሚዛናዊ ሆናችሁ ነው ማስታረቅ ያለባችሁ እንጂ ወተ ሚዲያ ላይ አንተማ ከመጀመሪያው ጀምሮ አንተ ሆንክ እኮ የተጎዳ፣ አንተ የሆነ በቃ አንተ የሆንክ ባል ነው የመሰልከኝ። እኔ እንደውም ከሰይድ አንተ መሰልከኝ ባልና ተቆርቋሪ። አንተስ የቀረብህ ነገር አለ እንዴ? ይዛብህ የሄደችው ነገር አለ እንዴ ነው ወይስ በአሁኑ እንትላችሁ ተመክታችሁ እንደዛ ሰውን ለመሳደብም እንትን ለማለትም በቃ ማን ይነካናል ማን እንትን ይለናል ብላችሁ ነው እዚህ ጋር እየወጣችሁ ሚዲያ ላይ አፋችሁን የምከፍቱት ማለት ነው። ምን ታልግ ሱመያ? ሱመያ አበድኩ ብላ ጨርቋን እንትሏን ጥላ ስከዳይሃት እንደውም እኮ ያበደችው አዩ ነች። አዩ ነች ልንገርህ አይደለም ጠጉሯን እንትል ብላ እንጨልፍፋ ያየናት በፊት አዩን ነው እንጂ ሱመያ አንድ ቀን እንኳን ሻሿን እንትል ለሀፏን እንትል ብላ አይተናት አናውቅም። እንዴ ጠጉሯን እንጨርፍፋ እኮ እንትል ያለችው ሱመያ አበደች የምትለው መጀመሪያ አዩ አበደች ወይ ብለህ ተናገር እሺ። የምትናገረውን እያስተዋልክ የምትናገረውን እያየህ ሱመያ እኮ ክብሯን ጠብቃ ነው ቪዲዮ የሰራችው። ልታነቅ ልበድ እያለች አይደለም ቪዲዮ ስትሰራ የነበረው። ስለዚህ አነጋገርህም በቃ እንዲህ ታልቻልክ እኮ አማርኛችንን ባታበላሽብን ምን አለበት? እንደዛ ባትለፋደድበት እዛው ጥላቻ ታለብህ በዛው በቋንቋ ጥላቻህን ንዛ እንጂ እንደዚህ ባትለፋደድ ትላለህ። አማርኛ መጀመሪያ አማርኛህን አስተካከል፣ እሷን ከመሳደብህ በፊት ማለት ነው። እና በጣም ነው ያናደደኝ፣ እውነቴን ነው የምላችሁ፣ በጣም ነው ያናደደኝ። እኔ ዘይድ ቢናገርም ተናዶ ነው፣ ሚስቱ ነች፣ ልጆቹን ይዛ ነው የጠፋቸው። ምንም ዙረው እንደሚገናኙም ይተዋወቃሉ። የትም ትሄድ የትም ዙሮ ይገናኛሉ። ሰኢድና ሱመያ በምንም ነገር ተለያይተው አይቀሩም። ለምን ቢፋቱ ራሱ እንደዚህ ቢላራቁም ለረቱ ይላራቃሉ እንጂ ልጆቻቸው እስካሉ ድረስ ይገናኛሉ። ግን አሁን አንተ ምን ቤት ነህ ወጥተህ ሱመያን ተሳዳቢ ያለከው? አንቺ አብደሻል ወይ አንቺ ምን ብለሻል? እንትልሽ አይሰራም ወይ ምናምን እንዴ አንተ ምን ቤት ነው ተሳዳቢ? ምን አደረገ? እስቲ ያኛው ጓደኛችሁ አብሯችሁ ከበጣገባችሁ ቁጭ ያለው ምንም ሲሳደብም ሲናገርም እንትን አላየንም። ሃይማኖታችንም እኮ እንደዚህ ስድብ አይፈቅድም። ወጥቶ በአደባባይ የሰው ሚስት መሳደብ አለ እንዴ? እንዴ አንተስ ቆይ ምንም ቢሆን 10 አመት ተቀምጣችኋል አይደል እንዴ? ሚስት ስትሰደብ እብድ ነች እብድ ነች እኮ የሁለት ልጆችህን እናት እኮ ነው እብድ ነች እየተባለች የምትሰደበው እንዴ? አንተ እያላሳበድካት ምንም እንትን በማትለው ስንት ወር ሙሉ ልጆቹን ጥረህባት ጠፍተህ ያን ሁሉ ተተጫወትክባት። እሷን መጀመሪያ አማክረህ እኔ እንደዚህ እንደዚህ ላረግ ነው፣ እንደዚህ እንደዚህ ነው ችግሩ ምናምን ብለህ አላማከልካትም። በሚዲያ ነው ወጥተህ የተናገርከው። ስለዚህ ትክክል ነች፣ ትክክል ነች። ማንኛውም ሴት የሚያረገው ነው ያረገችው ሱመያ ማለት ነው። መሰደብ የለባትም። መሰደብም ማንጓጠጥም እንትን የለባትም ብዬ ነው የማስበው። አንተ ደግሞ ማን ምን ቤት ነህና ስለ ሱመያ እብድ ነሽ እንትን ነሽ እያልክ የምትሳደበውና እኔ እንጃ በጣም ነው የምታስጠላው ማለት ነው። በቃ የሆነ አነጋገርህ ራሱ ብሉን ቆልጥምበት እየዞራችሁ ሰሞኑን ብሉበት ወይም ለዛች ላዩ ላኩላት ለሱመያ እየተገዛች።